ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩ ዛሬ ደግሞ የበግ ቀይ ወጥ አሰራር ነው ይዤ የመጣሁት። በእኔ ቤት እንዴት አይነት አሰራር እንደምሰራ ነው። ወደ አሰራሩ እንሄዳለን ማለት ነው። እና ያው እንደ ማንኛውም አሰራር ሽንኩርቱን በዚህ መልኩ ከትፌው ጥጄዋለሁኝ ማለት ነው። ከዛ እንደዚህ በሰል ሲል ሲበስል ተመልሼ መጥቼ ዘይት እንጨምራለን ማለት ነው። ያው አላበዛም ዘይት፣ ራሱ ስጋው አለው ቅባት፣ እንደገና ቅቤም ስለምጨምር ብዙ አላበዛም። ያው ሽንኩርት ላይ ደግሞ መጀመሪያ ላይ አይታወቅም፣ አያስታውቅም በደንብ እና በኋላ ሲንተከተክ ነው የሚወጣው። ከዛ እንደ ሁልጊዜው ምን ጨምራለሁ? ድልህ ነው ማቅያ፣ አንድ የሾርባ ማንኪያ እንደዚህ በደንብ ሞልቼው ቀላ እንዲያደርገው ጨምራለሁኝ ማለት ነው። እንደ ሁልጊዜው ቀይ ወጥ ስሰራ ነግሬያችኋለሁ፣ ማቅያ እጠቀማለሁ። በጣም በርበሬ በቃ እንዳለ ሁላ አያስታውቅም taste ኡ አፋችሁ ላይ ይሄንን ስትጠቀሙ። እንደ ሁልጊዜው እንደምለው እሱን ጨምርና አብሬ አቁላለዋለሁኝ ማለት ነው። ይኸው እንደዚህ ነው። አቁላልቼው በደንብ ተመልሼ እመጣለሁኝ ማለት ነው። ከዛ በርበሬ ጨምራለሁ። የሾርባ ማንኪያ ያው ከፍ ከፍ ያለ ነው። እና ሶስት ተጠቅሜ ያለው እንደ ብዛቱ ነው። ያናል ብዙ አልሰራውም፣ ትንሽ ነው የሰራሁትና ያው ስጨምር እንደ ብዛቱ እያያችሁ ትጨምራላችሁ። ግን በብዛት ስትሰሩ ልኩን ስታውቁት በጣም አሪፍ ነው የበርበሬ የምትጨምሩትን። አሁን እኔ ዶሮ ላይ ስሰራ ሁሌ የምሰራው በልክ ነውና በቁጥር ስታውቁት የዶሮአችሁ taste በቃ ሁሌም አንድ አይነት ነው፣ አያቃጥልም። ቆንጆ በቃ ለአፋችሁ ተስማሚ የሚሆን ነውና አሁን እኔም የበዛ ብዙ አይደለም፣ ለዛ 3 ማንኪያ ነው የጨመርኩት። ያው በዚህ መልኩ በደንብ ከታሸ በኋላ ደረቁን ውሃ ጠብ ጠብ እያረኩኝ በደንብ አቁላለዋለሁኝ። ያው ወጥ ዋናው ቁሌቱ ነው። በዚህ መልኩ ውሃ እየጨመርኩኝ በደንብ እያቁላላው እየከደንኩኝ በደንብ ተቁላልቷል፣ በደንብ ወጥቶለታል። ያው ለቪዲዮም ስለሆነ እየተቆራረጠ ነው። ተቁላልቷል፣ በቂው ነው። ቁሌት ላይ ቅቤ ጨምራለሁኝ፣ አንዳንዴም ከላይ ጨምራለሁ። እንደ ሁለት እንደ እንትን ነው የምሰራው፣ ግን ቁሌት ላይ እንደዚህ ሲሆን የቅቤው taste ምንም አይመጣም። በቃ አፋችሁ ላይ ምንም ነገር አይኖረውም እና በቃ እና ቅቤው አሁን ቁሌቱ ላይ በቃ ቅቤው ሲገባ ደግሞ ልዩ ነው የሚሆነው ሽታውና በቃ የዚህን ያህል ከተቁላላ በደንብ በኋላ ስጋውን አጥቤ መጀመሪያ ያው ዘፍዝፌዋለሁኝ። ትንሽዬ vinegar አደርጋለሁ። ምክንያቱም ከዚህ በፊት አንዷ በ comment ላይ ጠይቃኛለች፣ የስጋውን የደሙን taste ወይ ጣዕሙን ለማጥፋት በምንድን ነው ማጠብ ማለት በምንድን ነው የምታጸጁ ብላኝ ነበር እና በ text ላይ ያው መልሼላታለሁ። ግን እንደዚሁ ደግሞ የሚፈልግ ሰው ካለ ያው በውሃ ዘበዝፈውና ትንሽ vinegar አድርጌ ለተወሰነ ደቂቃ አብሬ ዘፍዝፌ አስቀምጠዋለሁ። ከዛ በደንብ አጥበዋለሁ። ይኸው ስጋው ነው፣ የበግ ስጋ ነው ሁሌ የምጠቀመው እኔ በብዛት አብዛኛው ማለት ይቻላል ወጥ ስሰራ የበግ ስጋ ነው የምጠቀመው። እና ስጋውን በደንብ አጥቤው ያው እንደዚህ አድርጌዋለሁኝ ማለት ነው፣ ከትቼዋለሁ። ያው በደንብ ካልታጠበ የ taste ኡ ስጋው ይመጣል አፍ ላይ እና ያው ውሃ አልጨምርም። በራሱ በስጋ ውሃ እዚያው ውሃ ይተፋል። በደንብ አቁላለዋለሁኝ አብሬ ከቁሌቱ ጋር እና ይህ ውሃ እስኪበስል ድረስ ስለማይበቃው ውሃ እጨምራለሁ፣ ከላይ ከልሳለሁ ማለት ነው። በስጋ ውሃ ብቻ አልጠቀምም። የፈላ ውሃ እንደዚህ ጨምሬ እያየሁኝ ያው የዚህን ያህል እንደዚህ ይበቃዋል። ያው ቅባቱ የት አለ እንዳትሉ በኋላ በደንብ ሲንተከተክ ይወጣል። ያው ውሃ እንደዚህ ከልሻለሁ። በደንብ እስኪበስል ድረስ ከወደታች መጥተዋል። ጨው ጨምራለሁ። ማስየው በደንብ በስሎ ውሃውም ጎደል ሲል ተመልሼ እመጣለሁ ማለት ነው። በቃ ተንተክትኮ ሽታው ልዩ ልዩ ሆኗል ማለት ነው። ጨውም በቂ ነው። እዚህ ጋር ምን አደርጋለሁ? መከለሻ ጨምራለሁ መጨረሻ ላይ። ይህን ይመስላል እንግዲህ ቀይ ወጥ ቀዝቀዝ ብሎ ሲበላ በጣም ምርጥ ነው፣ ይጣፍጣል። የበግ ስጋ ሲሆን ደግሞ አስቡት እና ይህን ይመስላል እኔ ቀይ ወጥ አሰራሬ። ያው ከፍም ቢል መጠኑ ይብዛ እንጂ ይነስ እንጂ በዚህ መልኩ ነው የበግ ቀይ ወጥ ስሰራ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ለቻናሌም በድጋሜ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ እላለሁ። አመሰግናለሁ። መልካም ጊዜ። ይኸው color ኡ ቀዝቀዝ ብሎ ወደ ብርሃን እንደውም ወደ ዋናው ሲመጣ ይሄን የመሰለ color ነው። ስጋውም ክክ ብሎ በስሏል በጣም እና ይሄን ይመስላል ማለት ነው። ስለተከታተላችሁ በድጋሚ አመሰግናለሁ። መልካም ጊዜ ይሆንላችሁ።